ቤተሰቦቻችን፣ ኢቢሲ ክላሲክ ሰዓት ላይ ነው ያለነው። ዛሬም በኢቢሲ ክላሲክ ከ archive ኣችን ወጣ አድርገን የምናስደምማችሁ የምናሳያችሁ ነገር አለ። ቤተሰብ ዝግጁ ናችሁ?
ዝግጁ።
በኢቢሲ ክላሲክ እንዲህ ከኢቢሲ archive እያወጣን classic classic የሆኑ ነገሮችን ነው ስናሳያችሁ የቆየ ነው። ዛሬም እንግዲህ ጨዋታ አዋቂ የሆነ ሰው አንድ ከተከበረ ከኢቲቪ ጋዜጠኛ ጋር ያደረገው ቆይታ ነው። ጨዋታው ወሬም ነው ኳስም ነው። ሚኪ መጣለ ኳስ ሚኪ። ስለዚህ እንመልከት። አለማየሁ ኃይለስላሴ ከጋዜጠኛ ሰለሞን ገብረ እግዚአብሔር ጋር ያደረገው በጣም ብዙ አዝናኝ ገጠመኞች፣ ታሪኮች ናቸው ያሉት። ሙሉዬ።
አለማየሁ
ቸኩያለሁ።
ፊኛ ነው የሚባለው ቅጽል ስሙ።
አዎ፣ ቅጽል ስሙ እንያ ክላሲክ።
እሺ።
በቅድሚያ አቶ አለማየሁ፣ ተመልካቹም ስፖርት አፍቃሪውም ፊኛ ይልሃል። ለምንድን ነው እሱ?
እንደምታዩት ነው፣ ውፍረት ነው፣ ሌላ ነገር የለም። በልጅነቴም ወፍራም ነበርኩ፣ አሁንም ወፍራም ነኝ። በዛ ምክንያት ከትምህርት ቤት ከትንሽነቴ ድሮ ተፈሪ መኮንን ትምህርት እንደጀመርኩ የወጣልኝ የቅጽል ስም ነው። የቅጽል ስም በዚያ ጊዜ ለሁሉም አለ። ሸዋንግዛው ግራኝ ይባል ነበር። እኔም እንደዚህ ሁሉም ስም አለው፣ ብቻ ቅጽል ስም አለን። በዛ ምክንያት የወጣ ነው።
አይ፣ ፊኛ የሆነ ሰው ግን ወደ ኳስ ተጫዋችነት እንዴት ሊሸገር ይችላል? ነው ወይስ ሰውነትን አቀጠንከው በኋላ?
በኋላ በስፖርት ቀጥኗል። እንደገና አሁን ስፖርት ስተው ወፍሬያለሁ።
ለምን ተውከው ታዲያ?
አይ፣ የእድሜ ጉዳይ ነው። እድሜ ሲል መተው አለብህ።
ነው ፊኛነቱ ናፍቆ መሰለኝ።
አይደለም።
ብዙዎች እግር ኳስ ተጫዋቾች አንድ የሚያነሱት ነገር አለ። አለማየሁ አንድ ጥበብ አለው ይላሉ። ጥበቡ አጥቂ ኳስ ተጫዋች አስቆ ኳስን ያስጥላል ይባላል።
መጀመሪያውኑ አንድ ተጫዋች ሲገባ በምችለው ዘዴ፣ ተከላካይ ነኝ እኔ በነገራችን ላይ፣ የሚመጣውን አጥቂ መቋቋም ማለት ነው። ተከላካይ ምንም ትርጉም የለውም። ያንን ተከላካይ በምችለው ዘዴ ማቆም ነው። በሩጫም ይሁን በጉልበትም ይሁን በስድብም ይሁን ማቆም ነው።
ብቻ ማቆም ነው።
ስለዚህ እኔ የሚይዘው ተጫዋች ብዙም ጊዜ አያዳግተኝም። ድሬዳዋ ጋር ከጦር ሰራዊት ቡድን ጋር መቻል ነው የሚባሉት። ድሬዳዋ ላይ የዋንጫ ጨዋታ የመጨረሻ እንዲደረግ ተወሰነ። ከዚህ ሄደን ድሬዳዋ እዛ በምንሄድበት ጊዜ እኔን ከተከላካይ ወደ አጥቂ 7 ቁጥር እንድጫወት አድርገውኝ ስጫወት የመጀመሪያውን ግብ አገባሁ። አሁን መቻሎች ጠቅላላ እኔን ለመደብደብ ነው ትግላቸው። ልክ እንዳሰቡትም እዚህ ላይ አደሙኝ፣ ወደቅኩኝ። የሚያጫውቱን አቶ ተስፋዬ ገብረ ኢየሱስ አሁን እንትን ውስጥ ያሉ ናቸው። አቶ ተስፋዬ ወድቅ ያለው መጡ። ምን ሆንክ ብለው ቀና ሲያደርጉኝ መፈክራቸው ያለምንም ደም ይላል፣ እኛን ግን ይኸው ደም በደም አደረጉን።
እሺ አለማየሁ፣ ሌላው ቻይናስ ውስጥ ያጋጠማችሁ ነገር የለም?
ታንዛኒያ የማረሳው ነገር፣ ታንዛኒያ ሄደን በምንጫወትበት ጊዜ የሀገሪቱ ፕሬዚዳንት ያኔ ጁልየስ ኔሬሬ ይባላሉ። በክብር እንግድነት ተገኝተዋል። ጨዋታውን ሲያዩ ረብሻ ተነሳ፣ ድብድብ ተነሳ። የኛ በረኛ ያኔ ኤልያስ መስመር ይሁን ኤልያስ የሚባል ነበር፣ ቀይ ረጅም። በዛ ድብድብ ሲነሳ አንዴ መጥቶ ፖሊስ ሲመታው ከዛ የበረረ አጃቢ ያልያዘው ምን አልያዘው ነሬሬ ጎን ሄዶ ቁጭ አለ። ቁጭ ቀጥታ እሳቸው ማንም ሰው አለ። ረብሻው በርዶ ምን ወደ ሆቴል ስንሄድ የታንዛኒያ አልጋ ወራሽ ተብሎ ስም ወጣለት።
እንዴት ጨዋታ አዋቂ ነው።
አፍሪካ ውስጥ ይመስላል፣ አፍሪካ ሀገር ውስጥ ይመስለኛል፣ የትኛው ሀገር እንደሆነ አላስታውሰውም። የኃይለ ሥላሴ የንጉስ ኃይለ ሥላሴ ልጅ ነው ተብሎ እሳቸው ሆነው ተብሎ በስም መመሳሰል የሆነ አንድ የተደረገ ነገር ነበር እና ስለዛ ነገር ቢያብራሩልን እስቲ በዚህ አጋጣሚ።
ጊዜ ካልፈጀባችሁ እነግራችኋለሁ። ግድ የለም። መጀመሪያ ጨዋታው የተደረገው አዲስ አበባ ውስጥ ነው። የዛምቢያ ብሔራዊ ቡድን ነው። የዛምቢያ ብሔራዊ ቡድን እዚህ መጥቶ ሲጫወት ሁለት ታዋቂ ተጫዋቾቻቸውን ከሜዳ አስወጣሁባቸው። እኔን ለመርገጥ እኔን ተንኮል ለመስራት አስበው ሁለቱም professional ተጫዋቾች ናቸው። ሁለቱም በቀይ ካርድ ከሜዳ ወጡ። የዛምቢያ ቡድን አገሩ እንደገባ ቀጥታ አለማየሁ የሚባለው ተጫዋች ተጫዋቾቻችንን ያስወጣብን እሱ ነው፣ እሱን ለማየት እንፈልጋለን ምን እያሉ እየተንጋጉ መጡ። ኤርፖርት ድረስ ራሴን ጠየቁኝ። አለማየሁ ማነው? አለማየሁ ቀርቷል የለም አልኳቸው። በኋላ በስንተኛው ቀን ነው? በሶስተኛው ቀን በሙሉ ጋዜጣው የኔን ፎቶግራፍ ይዞ ወጣ። አለማየሁ አልቀረም ይሄውና ምናምን ብለው መጡ። አሁን ጋዜጠኞች ሲጠይቁኝ መፍትሄው ይሄ ብቻ ነው፣ አለማየሁ ኃይለ ሥላሴ እባላለሁ አልኳቸው። የንጉሱ ልጅ ነው ያለኝ። አዎ።
ከየት ነው የመጣለት እዛ?
ስንተኛው ልጃቸው ነኝ? 32ኛ ልጃቸው ነኝ። ይሄ ጋዜጣ ላይ ሲወጣ ኬኔት ካውንዳ የንጉሱን ልጅ ለመቀበል ሆቴል ድረስ መጡ። እውነት ነው የምነግራቸው። ሆቴላችን ድረስ መጥተው ጎበኙን። ሆቴል ጭቆና ተደርጎብን ነበር። ምን ከዛ ወዲህ እሳቸው ትእዛዝ ሰጡልን። የንጉሱ ልጅ ስላለበት ሁሉ ነገር ይስተካከል ተባለ። ተስተካክሎ ወደ ሜዳ ስንሄድ እንኳን በሰረገላ ታጅበን ነው። እውነተኛ ታሪክ ነው የምነግራቸው።
አይ፣ ኧረ የሚገርም classic ነው።
በጣም በጣም
አየቱ እንዴ!
እንዴት አይነት መገጣጠም ነው ግን አይገርምም?
ቀልደኛ
በጣም ጨዋታ አዋቂ ነች እንዴ!
በጣም የሚገርም ነው።
አዎ በጣም።
በጣም እንዴ!
በጣም ጀርመን ይሄዳሉ። ጌታቸው ዱላ የሚባል በረኛ ነበረ።
እሺ።
እሺ
ጌታቸው ዱላ ማለት አለማየሁ ፊኛ ተከላካይ ነው። ጌታቸው ዱላ በረኛ ነው።
እሺ።
ጌታቸው ዱላ በጣም በቃ እንዲሁ ትዕቢት ያለበት ነው እና በቃ ተጫዋች ይደበድባል ምናምን እና ጎል ከገባበት በጣም ስለሚበሳጭ አያወጣም፣ ኳስ አያወጣም። እና አለማየሁ አውጣ ነው የሚለው እና ይሄ ነው እየሄደ የሚያወጣው። እና ጀርመን ሀገር ለልምምድ ሄደው የሆነ እንደዚህ ቢራ ምናምን የሚጠጣበት ቤት ይገባሉ እና እንዴ ትልቅ body builder ነገር ነው፣ ነጭ እዚህ ጋር tattoo ምናምን አለው አሉ፣ የሆነ ንቅሳት ምናምን ያለው በቃ ጥቁር አይቶ የሆነ ሊተናኮላቸው ፈልጓል። እና ጌታቸው ዛሬ ጉድ መሆናችን ነው ይለዋል። የሆነ ነገር አርግ ምናምን ይለዋል።
እሺ
ከዛ ያኛው በቃ እንትኑ ጉልበቱን ሊያሳይ ብርጭቆውን ባንኮኒው ላይ አርጎ ያሳየዋል። እና አለማየሁም በል እንግዲህ ስበር አንተም ይለዋል ጌታቸው።
እሺ።
ኧረ የት አባቱ ይሄ ነጭ ብሎ ሰበረው። ኧረ አልፈራም ሲለው ቆይ ዝም በል እበለዋለሁ አለና ብርጭቆውን
እውነትን
በእውነት እና እንዲህ ማኘክ ጀመረ ጌታቸው ዱላ።
አይ ጉዴ!
አይ ካኘከውማ ዋጠው ቢራ ቀረበለት። ፈረንጁ ደንግጦ እነዚህ ይበሉኛል ብሎ ሙሉ ታሪኩ በቃ መጽሐፍ እኮ የሚወጣው ከእግር ኳስ ተጫዋችነቱ
እንዴ!
በጣም ደስ ይላል ግን።
የተጫዋች በጣም በጣም ቀልድ ወዝ
በጣም ቀልደኛ ነው።
አዎ
አዎ
ያለው ቀልድ የሚያውቅ ጋዜጠኛውም ራሱ ሰለሞን ገብረ እግዚአብሔር
አዎ ጋሽ ሰለሞን
አዎ
ከልጅነት ጀምሮ ስፖርት ጋዜጠኝነት የምናውቀው ይሄ ቤት እዚህ ቤት እኮ ነው አይደል?
አዎ
ብዙ አመት ኖሯል።
አዎ በጣም ጎበዝ ስፖርት ጋዜጠኛ ነበር።
አዎ
ደግሞ ጋሽ ሰለሞን ለየት የሚለው ሚኪ አንተም ታውቃለህ፣ የሀገር ውስጥ ስፖርቶችን በተለይ ደግሞ ዘገባዎችን በመስራት በጣም ነበረ
አዎ
ቴኒስ፣ የፈረስ
የሚታወቀው።
አዎ፣ ፈረስ ጉግስ ነሽ።
ቴኒስ፣ ፈረስ ምናምን
የፈረስ ጉግስ ሳይቀር
አዎ ቴኒስ
አዎ እንደዛ አይነት አለ።
ቴኒስ ምናምን ብዙ ነው።
ልክ ነው። አዎ
በጣም
አለማየሁ ብሔራዊ ቡድንም ተጫውተዋል። የት የት ነበር የተጫወተው?
ጊዮርጊስና ብሔራዊ ቡድን ነው።
ብሔራዊ ቡድን
አዎ
10 ዓመት አካባቢ የኢትዮጵያ ብሔራዊ ቡድን የተጫወተው።
አዎ፣ ከ57 ጀምሮ።
በላይ I think ከነ ጋሽ ማህሙድ አህመድም ጋር እኮ ተጫውቷል።
አዎ
ኧረ
አረ
አዎ በእነሱ ጊዜ ነው። እና ሌላ አለ አለማየሁ ሻሾ የሚባል የሰበረው
አለማ ሻሾ አዎ፣
የረገጠው ይሆን እንዴ?
አይደለም።
አዎ
የረገጠው ሌላ ነው።
ያኛው ሻሾ ነው፣
አዎ
አዎ okay
አለማየሁ ሻሾ ነው። ግን በእነዚህ ጊዜ ነው ጋሽ ማህሙድም የነበረው ከነ አለማየሁ ፊኛ ጋር በነበረ ጊዜ።
አዎ እንዴት ደስ የሚል ጊዜ ነው ግን እንዴት
በጣም ደስ የሚል ጨዋታ ነው።
ለዛ ያላችሁ ሰዎች ናችሁ። ደስ ይላል።
በጣም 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 የሚገርም ጊዜ ነው።
ያው እንደተለመደው የዛሬው በጣም አሪፍ ነው።
Classic ቆንጆ ነበረ።
በጣም አንዴ ለክላሲክ።
ቆንጆ classic ነው። አንዴ
ኦ አመሰግናለሁ፣ አመሰግናለሁ። በ91 ዓመተ ምህረት ነበረ መድረክ ላይ ይሄ interview የተደረገውና ጋሽ ሰለሞን ራሱ እንደዚህ ማለት ቀልድ አዘል የሆነ ቃለ መጠይቅ ማድረግ እንደሚችል አላውቅም ነበር።
በደንብ ተዘጋጅቶበት ነው። አዎ በደንብ።
አይ ነው አለማየሁ ፊኛን ስንጠይቂ በቃ ጨዋታ ነገር ነው ጠይቂ የምችው።
አዎ አዎ
አዎ አዎ
ሰብስበሽ ሰብስበሽ እንትንስ ያደር ማለት ተንኮሉ ተንኮል እኮ አይደለም። ተጫዋቾቹ የሚሰራቸው የራሱን ተጫዋቾችም እኮ ነው፣ ክለቡንም ምናምን ጓደኞቹንም
አዎ
አዎ
የሆነ ነገር ተንኮል ሲሰራ ይሄ አሁን social media ው ላይ የተለቀቀ prank አለ አይደለ?
እ
በሙሉ የነሱ
በስመ አብ የእሱ
ነበር በሱ ጊዜ።
በሱ ጊዜ ነበር።
ታሪክ መጽሐፍ የሚወጣው ነው። እና ትልቅ ታሪክ ነው ያስታወስ ነው።
አዎ በጣም
አንድ ቀን እንግዲህ ጊዜ ካገኘን ብንጋብዘው እንዴት ደስ ይለኝ ነበር መሰለሽ
ደስ የሚል ነው።
ኦ እንችላለን እንችላለን እንችላለን።
አይደል? አዎ ሀገር ውስጥ ከሌለ በሄሎ ኢትዮጵያ
አይ ደስ ይላል።
ካለ ደግሞ
ሳቅ በሳቅ ነው የሚሆነው።
ዚያራ
በቤት ለእንግዳ አዎ
ቤት ለእንግዳ አዎ
ለእንግዳ ወይ ዚያራችን
ቢመጣልን በጣም ደስ ይለናል።
ደስ ይላል በጣም።
አዎ
አይቀርም አይቀርም።
ብናየው ደስ ይለኛል።
አዎ
አለዛ ያለበት ቦታ ሄደን ብንዘይረው ቆንጆ ነው።
ኦ ጨዋታው
አዎ
በሳቅ ሆዳችን ፍርስ
አጓጓቸዋል።
አዎ እሱ ይገኝ እንጂ በምንም መልኩ እንሄዳለን።
አዎ አዎ።
እንሄዳለን።